በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ እመቤታችን ክብር ምስጋና ይግባት። ዛሬ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ የጥምቀትን በዓል ልናከብር የጻድቁ አባታችን የአቡነ ተክለ ሃይማኖትን ታቦት እንከተላለን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ለዚህ ያበቃን ወላዲተ አምላክ እመብዙሃን እመብርሃን የሰላም እመቤት የፍቅር እናት የብዙሃን እናት ቤዛዊተ ዓለም ከፊታችሁ ነኝ ብላለች። ቅዱሳን አባቶች እየከበቡን ነው። እግዚአብሔር አምላክ ይርዳን። ሁላችሁንም በያላችሁበት እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ክብር ምስጋና ለሁሉ ይሁን። አሜን።
ሰረገላውን በሰረገላው ላይ የሚሄደውን ኢትዮጵያዊውን ጃንደረባ ባገኘው ጊዜ መንፈስ ሐዋርያው ቅዱስ ፊልጶስን ወደ ኢትዮጵያዊ ጃንደረባ እንዲሄድ በነገረው ጊዜ ሰረገላ ላይ ወጥቶ እንዲያምን ያደረገው በዚህ በሰረገላ ላይ ነው። ሰረገላው ይቆም ዘንድ አዘዘ ይላል። እንዳልጠመቅ የሚከለክለኝ ምንድን ነው በማለት ሐዋርያው ቅዱስ ፊልጶስ ኢትዮጵያዊውን ጃንደረባ እንዲያምን አድርጎ ያጠመቀው በዚህ በሰረገላ ላይ ነው ያስተማረውና ለዚህ መታሰቢያው ዘንድ በተዘጋጀ ሰረገላ ላይ ፎቶ እየተነሳ። አዎ፣ ዕጣውን በምታወጡበት ጊዜ ዕጣውን ስታወጡ እጃችሁን ብቻ መሰንዘር ነው።
እንግዲህ በረቱን ምሳሌ አድርገን ይዘን መጥተናል ከነ ልጆቻችን። ያለፈው ዓመት ልጆች ብቻ ነበር የሚያከብሩት። በአሁኑ ደግሞ ልጆቹን በረት ላይ አድርገን ምሳሌውን በማስመልከት የተዋህዶ ትክክለኛ ጥንታዊ ባህሏ ይሄ ስለሆነ ለሌላው ምሳሌ መሆን ስላለብን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ስርዓትና ሕግና ስርዓትን አክብረን እናስከብር እያልን ሕግና ስርዓቱንም እያሳየን ትእዛዛቱም በበረቱ ዙሪያ አድርገን የመዘመር ብዙ እውቀት ኖሮን አይደለም፣ ግን ይህንን በዓል በታላቅ በደስታ በትልቅ አክብሮት በዚህ መሀል ህዝብ ልናስተምር የምንችለውን እግዚአብሔር መንፈስ ቅዱስ የገለጸንን ለሌላው ልናስተምር የሚገባንን እንደ አቅማችን ማህበሩ እንደዚህ አብበው አምረው እመብርሃን ወላዲተ አምላክ ከፊታችን እንዳለች ስለምናውቅ ለሌላው ምሳሌ እንዲሆንና ህዝብ ከዚህ እንዲማር፣ ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ለሌላ ምሳሌና አርአያ የምትሆን ሃይማኖት ስለሆነች እኛም የኢትዮጵያ ኦርቶዶክስ የእምነት ተከታዮች የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ይህንን ምሳሌ ይዘን ወጥተናል። ያለውን ቀሪ ፕሮግራም እንዲሁ እየቀረጽ እናሳያችኋለን። ወስብሐት ለእግዚአብሔር።
የራሳችን ክብር ልንገልጥ ሳይሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብሩን ገናንነቱን ልንገልጥ ነው። ስለዚህ አሁንም እንደ አባቶቻችን እንደነ ቅዱስ ኤልያስ እኛ እንከበርበት ዘንድ እኛ እንወደስበትና እንገንበት ዘንድ ሳይሆን ስሙ የእሱ አምልኮቱ ይገለጽ ዘንድ ነው።
ውዳሴ ማርያም፣ መዝገበ ጸሎት፣ እነዚህ ብዙ ዕቃዎች የያዘ ፈጣን ዕጣ 2 2 ብር ብቻ እሱ ያወጣሉ፣ እሱ ይሸለማሉ።
ስለዚህ
በይደር በይለፍ የሚባል ነገር የለም።
እሺ እኔ ጮክ እላለሁ መሰለኝ።
ፈጣን ዕጣው 2 2 ብር ብቻ ነው። እግዚአብሔር ቤተሰቦች እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ አደረሰን የሚለው የደብረ ምጥማቅ ቅዱስ ፊልጶስ ካቴድራል ክብረ ሃይማኖት ሰንበት ትምህርት ቤት ነው።
ምንድን ነው የሚሉት? ይሄን የሰበሰበ መንፈስ ቅዱስ ስለሆነ ስትሰለፉ እኛ ሳይሆን አንተ ቅደምልን፣ አንተን ልናመሰግን የክርስቶስን ክብር እኛ እንዳንወስድ ነው የሚሏቸው። ለራሳችን ሞገሱን እንዳንሆን የክርስቶስ ክብር ስለሆነ የእመቤታችን ስለሆነ በጸሎት ራሳችንን ብቻ ማሰማመር አይደለም፣ እዚህ ጋር አእምሮ መታየት ብቻ አይደለም ነው የምንባለው ያለው። የሚያዩትን ነው የሚናገሩት። ዋናው ምንድነው መልእክቱና ውስጣችን ደግሞ መበርታት እንዴት እንዳለብን ማለት ነው። አርአያ አድርጋናለች ወላዲተ አምላክ ጊዜ የሰበሰበችን ምክንያት አላት እና ዝም ብሎ ራስን እንዴት ነው ከላይ ብቻ መሆን ሳይሆን ውስጣችሁ ራሱ መልካም መሆን እንዳለበት ነው። እና መዝሙሩ እንኳን ቢጠፋችሁ ታፈልቅላችኋለች ከውስጥ ከመጣ ማለት ነው። ስለዚህ አሸባሸቡ ስነ ስርዓት መኖር አለበት። ትርጉም አለው። መቋሚያም ሲሰጣችሁ ማወቅ አለባችሁ።
አዎ የደረት ላይ ባጅ እየሰጧቸው 25 25 ብር ብቻ።
ስናጨበጭብም ራሱ እጃችህን እየተያየን መሆን አለብን።
ኮፍያ 5 5 ብር ነው።
አረማመዳችን ስንዘምር ደግሞ ግማሹ ይቀድማል፣ ግማሹ ወደኋላ፣ ያንን ለማስተካከል እንሞክራለን።
ኮፍያ 5 5 ብር ብቻ ነው። የደብረ ምጥማቅ ቅዱስ ፊልጶስ ካቴድራል ክብረ ሃይማኖት ሰንበት ትምህርት ቤት
እናንተም ደግሞ
እንኳን አደረሳቸው።
እየተደማመጥን ብንሄድ ውጤት እናመጣለን።
አዎ የደረት ላይ ባጅ 25 25 ብር ነው።
ለዚህ ሁሉ መልእክት ግን እመቤታችን እርጂን በሏት አይደል?
ፈጣን ዕጣ እየቆረጡ ነው። እድለኞች ይታዩኛል።
ሞገሱኝን አንቺን ብለን ነው የመጣ ነው።
VCD፣ መጽሐፍ፣ ውዳሴ ማርያም፣ ስዕል፣ ክታብ፣ ማተብ የደረት ላይ ባጅ እየደረሳቸው ነው።
እኔም እሷም ብዬ ነው የቆምኩት። ወላዲተ አምላክ ታሪኳን ትስራ። ጻድቁ አባታችን አቡነ ተክለ ሃይማኖት እንደሚቀድሙ ቀደም ብላ ተናግራለች።
እነዚህ ሁሉ ዕጣዎች በ2 2 ብር ብቻ ነው። መክሰር የሚባል ነገር የሌለበት ሰንበት ትምህርት ቤቷ ለምታደርጋቸው ዘርፈ ብዙ ስራዎች
ሁላችሁም አይዟችሁ፣ እመብርሃን ከሁላችን ጋር ትሁን። አይደል?
አዎ ነው።
የሚያገለግል 2 ብር ብቻ ነው።
ሁላችንም እንደ የቅዱስ ኤልያስ አምላክ እንግዲህ ለአምልኮቱ ብሎ ነው ያን ሁሉ ሲያደርግ የነበረው።
ኮፍያ እንዲሁ በ5 5 ብር ነው። በእናታችን በቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል በአባታችን በአቡነ ተክለ ሃይማኖት የተዘጋጀ የደረት ላይ ባጅ 25 25 ብር ብቻ።
እንደዛ እኛም ደግሞ ለአምልኮትህ ቀንተን ነው። ስለዚህ አንተ ደግሞ ለምሳሌ ላሪያ እንዳቆምከን እኛንም የተቀደሰ አድርገህ እኛ ለህዝቡ ደግሞ ማረው፣ ይቅር በለው እባክህ፣ በህዝቡ ላይ መንፈስህን አሳድርበት የሚለው በህሊናችን ጸሎት መኖር አለበት።
እሱም በጣም ጥቂት ነው የሚቀረን። ኮፍያ እየያዛችሁ ብዙ ራሶች ኮፍያ ያላደረጉ እየታዩኝ ነው።
በቃ ማረው፣ መስቀልክን አውጥተህ ባርከው፣ ቀድሰው፣ የተቀደሰ ይሁን፣ በህዝቡ ላይ ህሊና ሁሉ ያለው መንፈስ ርኩስ አውጣለት የሚለውን በህሊናችን ውስጥ መኖር አለበት።
ወደዚህ መኪና ቅረቡና ኮፍያውን እየያዛችሁ የእግዚአብሔር ቤተሰቦች እንኳን አደረሳችሁ አደረሰን። ኮፍያው 5 5 ብር ብቻ ነው።
በቃ ሁላችንም በቃ ውስጣችን ያልቅስ ያንባ።
እየያዛችሁ የእግዚአብሔር ቤተሰቦች ስጧቸው።
ምክንያቱም ህዝብ እየሞተ እያለቀ ነው አይደል እንዴ?
5 5 ብር ብቻ።
እኔ አሁን ለምሳሌ የምታዩት አሁን እኛ ቢያንስ የሌላ እንትን ገለጣ አይደለም አሁን የቆምነው ሌላ ለገንዘብ አይደለም አይደል?
ቲሸርት በ120 20 ብር ብቻ ነው። ማተብ
ይሄ ሁላችን ያውቃል። ግን ከልብ ሆኖ ልባችን ማልቀስ አለበት። ሰው እንዲድን ትውልዱ እንዲመለስ ይህ ህዝብ ከመቅሰፍት አውሬ ከመበላት አሞራ ሊበላው ነው፣ ጅብ ሊበላው ነው።
አዎ ፈጣን ዕጣውን እዛው ሲገልጡ
አሁን እግዚአብሔር ተቆጥቷል። አሁን የሚያመጣው አለ፣ ተነግሯል፣ ተነግሯል፣ አልተመለሰም።
ፈጣን ዕጣውን የያዛችሁ የሰንበት ትምህርት ቤት አባላት ወደዚህ ቅረቡልን።
የመጨረሻ የሚያመጣው መቅሰፍት ስላለ እናልቅስለት።
ፈጣን ዕጣውን የያዛችሁ የሰንበት ትምህርት ቤት አባላት
እንግዲህ ወንድማችን ጅብ ሊበላው ነው፣ አሞራ ሊበላው ነው፣ ምድረ በዳ ሊቀር ነው። ስለዚህ አሁን ይህን መልስለት፣ ህዝቡን ማርልን ብለን እንግዲህ እንትን እንበለው።
እንኳን አደረሳችሁ እግዚአብሔር ቤተሰቦች፣
ምክንያቱም አብርሃም 20 ሰው ብታገኝ 5 ሰው ብታገኝ ብሏል ሎጥ በሎጥ ዘመን አይደል እንዴ? የመጨረሻ ላይ አንድ ሰው ብቻ ሲገኝ ነው አጠፋለሁ ያለው።
እንኳን አደረሳችሁ የእግዚአብሔር ቤተሰቦች።
ስለዚህ እባክህ ህዝብ እንዲገኝ አባቶቻችንም የሚጸልዩትን ጸሎት ተቀበላቸው የሚለውን እኛም ደግሞ ከልባችን እንትን እያልን እባክህ ማረው፣ ቆም ባልን ሰዓት አንተ አርአያ አምሳል ሆነን እንደቆምነ አንተ በእኛ ላይ እደር ህዝቡን ባርከው የሚለውን ወላዲቴ አንቺ ቅደም የሚለውን ባርኪያቸው፣ ቀድሻቸው፣ የሚመለከቱትን ሁሉ በዓይናቸው ላይ የሚያዩትን ሁሉ መንፈስ ቅዱስ ይደርባቸው፣ በላቸው ያደረ ሁሉ ርኩስ መንፈስም ይውጣላቸው የሚለውን ይሄን ነው አሁን እንትን የምለው።
አዎ ነግሬያት ነበረ፣ እሰይ ስለቱ የሰመረ። እንኳን አደረሳችሁ የእግዚአብሔር ቤተሰቦች። ኮፍያውን እየያዛችሁ 5 5 ብር ብቻ ነው። ኮፍያውን ስጧቸው። ፈጣን ዕጣው 2 2 ብር ብቻ ነው። እዚሁ ያልፎ እዚሁ ይሸለማሉ። የደብረ ምጥማቅ ቅዱስ ፊልጶስ ካቴድራል ክብረ ሃይማኖት ሰንበት ትምህርት ቤት።
ስላዳመጣችሁ አመሰግናለሁ።
ፈጣን ዕጣውን የያዛችሁ የሰንበት ትምህርት ቤት አባላት ወደዚህ መኪና ይቅረቡልን።
ሁላችንም እንግዲህ ኢትዮጵያ ሀገራችን አይርሳብን። አዎ የአባቶች አምላክ ይድረስልን።
ሁለተኛውን ፈጣን ዕጣ የያዛችሁ የሰንበት ትምህርት ቤት አባላት ወደዚህ መኪና ጋር።
አዎ ደርሷል፣ ምንም ጥርጥር የለውም ደርሷል። ያው ጊዜ አለው ለሁሉም ደርሷል።
አዎ ፈጣን ዕጣ 2 2 ብር ነው።
አሁን ስለደረሰ ነው። ያለ ምክንያት አላመጣንም፣ ዝም ብለን አልተጠራንም።
ይኸው ብዙ እድለኞች ይታዩኛል። በ2 ብር VCD፣ በ2 ብር መጽሐፍ ቅዱስ፣ በ2 ብር መዝገበ ጸሎት፣ በ2 ብር ቀፎ፣ በ2 ብር ስዕል፣ በ2 ብር መስቀል፣ በ2 ብር ማተብ፣ በ2 ብር ኮፍያ፣ በ2 ብር የደረት ላይ ባጅ እዚሁ ያሸንፉ።
ያገናኘን አንድ ያደረገን አምላክ ክብር ምስጋና ይግባው። ይመጣሉ ገና ወደፊት ከዋሻ ይመጣሉ፣ ቅዱሳን ይመሰክራሉ። በዛን ሰዓት ደግሞ ጊዜ አለው። አሁን የሚወጡበት ጊዜ አለው። አሁን ላይ ግን እኛ ተዘጋጅተን እንደ አርአያ ደግሞ ለዚህ ላበቃን አምላክ ምስጋና ይሁን። አዎ ምክንያቱም ትልቅ ነገር ነው።
የደብረ ምጥማቅ ብዙ እድለኞች ደስታቸውን በፈገግታ እየገለጹ ይገኛል።
አሁን ላይ ለዚህ ለተጠራን ለዚህ ለተቀደሰ ነገር እንግዲህ አሁን ጠፍቶ የነበረው ነው።
እርስዎም መጥተው እድሎትን ይሞክሩ።
አሁን የምታዩት ዓለም ጠፍቷል።
የደብረ ምጥማቅ ቅዱስ ፊልጶስ ካቴድራል ክብረ ሃይማኖት ሰንበት ትምህርት ቤት ኮፍያ እየያዛችሁ 5 5 ብር ብቻ ነው ኮፍያው።
በዚህ ሰዓት ለዓለሙ መሪ ሁናችሁ ቁሙ ላለን አምላክ ይመስገን። አዎ እንግዲህ እኛ ስሙን ልናስመሰግን ስለሆነ የእሱ ክብሩ ይመስገን። አዎ የኛ ክብር አይደለም፣ የኛን ክብር እሱ ነው የሚገልጠው።
አዎ ቲሸርቱ የህፃናት ቲሸርት 100 100 ብር ብቻ ነው።
እኛ ግን የእሱን ክብር መግለጥ አለብን።
በቁጥር አምስት አይሆኑም እጃችን ላይ ያሉን የእግዚአብሔር ቤተሰቦች ጨርሰናል ቲሸርቶቹን።
በቃ ክብር ይገለጥ፣ በቃ ስምህ ይቀደስ፣ እምነትህ በሀገሪቱ ላይ ይስፈን። ወላዲተ አምላክ ሆይ አስራት ሀገርሽን አትተዊ፣ ዝም አትበይ፣ አሁንም አትርሻት። ስለኛ ሳይሆን ስለ ደጋጎች ቅዱሳን ስለ ልጅሽ ቃል ኪዳን ስለተሰጠሽው በስደት ጊዜ መተሽ ስላረፍሽባት የሚለው ከህሊናችን እያነባን ማለት ነው።
አዎ ኮፍያውን እየያዛችሁ 5 5 ብር ብቻ።
እያነባን እያለቀስን አሁንም መቀጠል አለብን። ስላዳመጣችሁ በድጋሚ አመሰግናለሁ። ወስብሐት።
ረዳት የሱ ነው በመከራዬ ቀን፣ ከሚካኤል በቀር የሚያጽናናኝ የለም። ረዳት የሱ ነው በመከራዬ ቀን፣ ሐዘኔ እጅግ በዝቶ ከሚካኤል በቀር የሚያጽናናኝ ሳይኖር በስደቴ ዘመን ሰላም ከኔ ርቆ ከሚካኤል በቀር ጭንቀት አስጠብቦኝ በዙሪያዬ ከቦኝ ዛሬ ግን አጽናኜ ከሚካኤል በቀር ሚካኤል ደረሰ ጠላት ያስፈረደኝ ሚካኤል ነው የዳዊት ረዳት ከጎልያድ ያዳነው ሚካኤል ነው ዛሬ በአዲስ ኪዳን ክብሩ የገነነ ሚካኤል ነው የዳዊት ረዳት ከጎልያድ ያዳነው ሚካኤል ነው መንፈሳዊ ብርታት ኃይልንም የሰጠ።
ምስጋና ነው እንጂ ሌላ ምን ተይዟል? አማን አማን። ነይ ነይ እምዬ ማርያም ነይ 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 እምዬ ማርያም ነይ ነይ። ማርያም ወረደች በመላእክት ታጅባ፣ ድንግል ወረደች በመላእክት ታጅባ፣ አንድ አምላክን ይዛ፣ አንድ አምላክን ይዛ፣ ይላታል ወደኔ፣ ይላታል ወደኔ፣ ይላታል ወደ እርሱ፣ ይላታል ወደ እርሱ።
በመለኮት ግርማ ደስ ይበለን፣ በመለኮት ግርማ ደስ ይበለን።
በዚያ በጭንቅ ቀን እጅግ በሚያስፈራ ማን ያድነኝ ነበር? ስምሽን ባልጠራ በሞትና በሕይወት መካከል ብሆን ታምርሽ አነሳኝ ማርያም አልተውሽም፣ ድንግል አልተውሽም።
ያገኘኝ ፈተና ታሪክ ሆኖ ቀረ። እመቤቴ ባንቺ ዳንኩኝና፣ ባንቺ ዳንኩኝና። ዙሪያው የሚያስፈራ ገደሉ እንዴት ይተርፋሉ? ስምሽ ድጋፍ ሆኖ ከስር ተነጠፈ። ድንግል ሕይወቴ ተረፈ፣ ሕይወቴ ተረፈ። ጽላተ ሙሴ ዘባኖ ዘሲና፣ ጽላተ ሙሴ ዘባኖ ዘሲና።
ታየ ፋናው፣ ታየ ታየ ፋናው፣ ታየ ፋናው፣ ታየ ታየ ፋናው፣ ታየ ፋናው፣
ታየ ፋናው፣
ታየ ታየ ፋናው፣ ታየ ፋናው።
ሃይማኖት መግቢያው አየኝ ፋናው፣
ታየ ታየ ፋናው፣ ታየ ፋናው፣
እሰይ ታየኝ ታየኝ ፋናው፣ አየኝ ፋናው፣
ታየ ታየ ፋናው፣ ታየ ፋናው፣
እሰይ ተክልዬ መግቢያው
ታየ ታየ ፋናው፣ ታየ ፋናው፣
አለው አለው ደረጃ፣
አለው አለው ደረጃ፣ አለው ደረጃ፣
ተክለ ሃይማኖት ሲገባ
አለው አለው ደረጃ፣ አለው ደረጃ፣
አለው አለው ሞረድ፣ አለው ሞረድ፣
አለው አለው ሞረድ፣ አለው ሞገስ፣
እሰይ ተክለ ሃይማኖት ሲወርድ
አለው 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 ሞገስ፣ አለው አለው ሞገስ፣ አለው ሞገስ፣ አለው አለው ሞገስ፣ አለው ሞገስ በእውነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ፍቃድ ይኸው ታቦቱን አስገብተን የመድኃኔዓለምና የቅድስት ድንግል ማርያም ታቦት ዘኢትዮጵያ ታቦቱ ወደ ነበረበት ቦታ መልሰን ወደ የቤታችን እየተመለስን ነው። በጣም ማህበሩ እኔም ደክሞናል። ይሄንን ባጭሩ ይመስላል። በአጠቃላይ ለሁሉ የኢትዮጵያ ኦርቶዶክስ እምነት ተከታይ እንኳን ለብርሃነ ጥምቀቱ በሰላም ሁላችሁ አደረሳችሁ። ወስብሐት ለእግዚአብሔር።
የሚታደገኝ ሚካኤል ነው። በትረ መስቀል ይዞ የሚጠብቀኝ ሚካኤል ነው። ከአንበሶች መንጋጋ የሚታደገኝ ከሚካኤል በቀር የሚያጽናናኝ የለም። ረዳቴ እሱ ነው በመከራዬ ቀን። ከሚካኤል በቀር የሚያጽናናኝ የለም። ረዳቴ እሱ ነው በመከራዬ ቀን። በኑሯችን ሁሉ እሱ ይመራናል፣ እሱ ይረዳናል።
ፈርዖን
ከግብፅ አውጥቶናል፣ በብርሃን መርቶናል።
አማደን ስንል
አመልማለ ወርቅ አይኖ ዘርግብ ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ሚካኤል ሊቀ መላእክት ደስ ይበለን ደስ ይበለን አጅበን መጣን እልል በላቸው ተቀበሉን። ደስ ይበለን አጅበን መጣን እልል በላቸው ተቀበሉን።
ለጠቢብ አንድ ቃል በቂ ነው ከተባለ
ገብርኤል አብሳሪ ትፍሥሕት፣ ገብርኤል አብሳሪ ትፍሥሕት፣ ገብርኤል አብሳሪ ትፍሥሕት፣ ገብርኤል አብሳሪ ትፍሥሕት፣ አብሳሪ ትፍሥሕት፣ አብሳሪ ትፍሥሕት፣ አብሳሪ ትፍሥሕት፣ አብሳሪ ትፍሥሕት፣ ገብርኤል አብሳሪ ትፍሥሕት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ዛሬ የቅዱስ ሚካኤልን ታቦት የካ ሚካኤል ነው የምንገኘው። ታቦቱን አግብተን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በዓሉን አክብረን እዚህ እንደምታዩት ሁሉም እዚህ ናቸው። እንደ አቅማችን ጥሩ አድርገን አክብረናል። እንደ ክርስቶስ ፍቃድ እመብርሃን እየረዳችን ትናንትናም የተክለ ሃይማኖትን የጻድቁ አባታችንን ታቦት በማደሪያው አስገብተናል። ዛሬ ደግሞ ቅዱስ ሚካኤልን እግዚአብሔር ፈቅዶልን እንግዲህ እግዚአብሔር በቸርነቱ ሁላችንንም ይህንን ዓመት ላደረሰን አምላክ ክብር ምስጋና ይግባው። እንግዲህ የሚቀጥለው ዓመት ይለያል። ምክንያቱም በዚህ አቆጣጠር አይደለም የምቆጥረው፣ ትክክለኛ እመቤታችን በሰጠችኝ የዘመን አቆጣጠር ስለምቆጥር ትክክል አቆጣጠር አይደለም የሆነው ማለት ነው። ስለዚህ ይሄንን ዓመት እኔ እየተሰናበትኩት ነው ማለት ነው። እንግዲህ የመድኃኔዓለምና የቅድስት ድንግል ማርያም ማህበር አሁን ነው የሚያውቀው ማለት ነው። ምክንያቱም የሰጠችን የዘመን አቆጣጠር ይሄ የዘመን አቆጣጠር በአሁን ሰዓት ያለው ትክክል እንዳልሆነ የቀናቶቹ መዛባት ራሱ ብዙ ስህተት እንዳመጣ ማለት ነው። ስለዚህ ከመጋቢት ጀምሮ የዘመኑ አቆጣጠር ይለያል እና ያው እንዳለችኝ ከዚህ በፊትም ቪዲዮ ላይ እንደተናገርኩት ታቦት አንዴ ነው የሚወጣው። አንዴ ይወጣሉ፣ አንዴ ይገባሉ እንጂ ተለያይተው መግባት አይችሉም።
ያው እኔ በጣም ሚካኤልን ስለምወድ ጠባቂ መልአኬ ነው። እሱም አጅብ ያለፈውም አመት አጅብ ያለው የአሁኑም አመት ግድ ስለሆነ ነው። ሁሌ በዕለተ ቀኑ የሚያደርግልኝ ተአምር አለና እግዚአብሔር ስሙ የተመሰገነ ይሁን። ማህበሩም እኔም እውነት በሰላም ጀምረን እንድንፈጽም የረዳን አምላክ እግዚአብሔር ክብር ምስጋና ይግባው። መዝሙሩንም ሲያስጠናን የነበረ ወንድማችን ባህሩ መዝሙሩን ሲያስጠና የነበረ ወንድማችን ነው። እህቶችም አሉ በመዝሙሩ የተባበሩት። ርብቃ የታለች? እንደገና በመዝሙር የተባበራችሁት በሙሉ ማለት ነው። እዚህ ጋር ነይ ሳምራዊት እና አብርሃም ነው። እነሱ ናቸው ይሄንን አመት ቢያንስ ለ2 ወር የመዝሙር ጥናት ስናደርግ የነበርን። ብዙ ልምድ የለንም፣ ግን እንደ አቅማችን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እንደ አቅማችን የታላቋ ቅድስት ቤተክርስቲያናችንን ሕግና ስርዓት አክብረን እናስከብር የሚለውን ሕጉን ተከትለን ለመዘመር ከሽብሻቦ ጀምረን ስርዓቱን ጠብቀን ለሕዝብ ምሳሌ ለመሆን ብዙ ጥረናል። እንግዲህ እንደ አቅማችን አድርገናል ብለን እናስባለን። ደግሞ በመንፈሳዊ አባት የመጡልን የቅዱስ ላሊበላ ዳግማዊ ላሊበላን የፈለፈሉ አባት እዚሁ ከኛ ጋር ይህንን አመት ሊያከብሩ መጥተውልን እዚህ በመካከላችን ይገኛሉ። አባታችን ገብረ መስቀል ይባላሉ። እሳቸውም ይህንን በዓል በማስመልከት ተገኝተውልናል። ትናንትናም ጸሎት እንደሚያስፈልገን ለእያንዳንዱ ለማህበሩ በውስጣችን ሰላም ለኪ እንድንደግም፣ ምክንያቱም የመንፈስ ቅዱስ ትእዛዝ ሲሆን ብዙ አይነት ፈተና ስላለው እሳቸውም በጸሎት ሲረዱን ነበረ። እንደውም ደግሞ መስቀል ሰሩልን አባታችን አባ ተክለአብም በመካከላችን ይገኛሉ። እዚህ ጋራ እንግዲህ እንደ ክርስቶስ ፍቃድ ሆነና ሁሉንም እመብርሃን የምትፈልገውን የጎደለውን ቦታ እየሞላችልን፣ እኛ አዋቂዎች ሆነን አይደለም ተማሪዎች ነን፣ ግን የሚጎለውን እየሞላች በአደባባይ መሆን ያለበትን እያደረገችልን እያሳካችልን እዚህ ደርሰናል። አሁን ክብረ በዓሉን ጨርሰን ወደ ቤታችን ልንጓዝ ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር ይመስገን እያልን የመጨረሻውን መዝሙር አንድ ላይ ማህበሩ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እንዘምራለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እንግዲህ የጥምቀት በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ትክክለኛዋና ቀጥተኛዋ ሃይማኖቷ ነው።
ጠቅላይ ሚኒስትሩ እንዳሉት ጥምቀት በዓል የሁሉም ነው ብለዋል። በዚህ አልቀበልም። ያመነ የተጠመቀ ይድናል ነው የሚለው ቃሉ መጽሐፍ ቅዱስም። ስለዚህ የተጠመቀ ብቻ ነው የተዋህዶ ሃይማኖትን እምነትን በዓል ጥምቀቱን ሊያከብር የሚችለው ማለት ነው። በዚህ መልእክቴን የማስተላልፈው ለጠቅላይ ሚኒስትሩ ነው ማለት ነው። ተዋህዶ ሃይማኖት ከጥንት ከጠዋት የመጣች ነች። ጥምቀት በዓል የሁሉም አይደለም፣ የተጠመቀ ብቻ ነው በዓሉን ሊያከብር የሚችለው ማለት ነው። ይሄ ማነው ስሙ መለስ ዜናዊ አይደለም የሚያወጀው ይሄንን፣ ወይም ደግሞ አሁን ያላችሁ ባለስልጣኖች አይደላችሁ የሚያወጃችሁት። ከጥንት ከጠዋት የመጣ የጥንት የቤተክርስቲያናችን ስርዓት ጥምቀት ነው። መጽሐፍ ቅዱስም የሚለው አባቶቻችንም ከጥንት ከጠዋት ያስተማሩን ያመነ የተጠመቀ ይድናል ነው። የተጠመቀ ሁሉ በዓሉን ያከብራል ማለት ነው። አለበለዛ ግን አንድ ልንሆን አንችልም ማለት ነው። ሰው ልጅ ከክርስቶስ ጋራ፣ ከወላዲተ አምላክ ከምልጃዋ ጋራ፣ ከቅዱሳን ከጻድቃን ከሰማዕታት ጋራ ከሆነ አንድ ልንሆን እንችላለን። ይሄ ልዩነት እያለ ግን ሳይጠመቅ ግን አንድ ልንሆን በጭራሽ አንችልም እላለሁ። በዚሁ መልእክቴ ማስተላለፍ ስላለብኝ ነው ለጠቅላይ ሚኒስትሩ ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ ቅድስት ሥላሴ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን። ይህንን በዓል ስናከብር የሰው ልጅ እንኳን የአምላኩን በዓለ ጥምቀት ለማክበር ሲሄድ ውሃ ለመቅዳት በእንስራ እንኳን ስንሄድ ለእንስራው ጥንቃቄ ማድረግ መቻል አለብን፣ እንዳይሰበር ማለት ነው። ስለዚህ በዓሉን ለማክበር ስንሄድ በመንፈስ ቅዱስ የተቃኘ በእግዚአብሔር መንፈስ የተገዛ እንዲሆን የበኩላችንን ጥረት እንድናደርግ፣ የምናያቸውን ክፍተቶች ደግሞ ከእግዚአብሔር ጋር ሆነን ወደ ትክክለኛው መስመር ውስጥ እንድንመጣ የበኩላችንን ጥረት እንድናደርግ በዚህ አጋጣሚ ጥሪዬን አቀርባለሁ። እግዚአብሔር ያክብርልኝ።
በጣም የሚገርመው እዚህ ማህበር ውስጥ ከህፃናት ጀምሮ መካከለኛ እድሜና እስከ ትልቅ አዋቂ ማለትም የልጅ ልጅ ሁሉ ያዩ አሉበት ማለት ነው። እና ይህ ማህበር ላይ እዚህ ማህበር ላይ እያንዳንዳችን በጥሩ እመቤቴ መርጣን እንግዲህ ያው ፈቅዳ አምጥታናለች ከብዙ ድካማችን አንስታ ማለት ነው። እድሜው ትልቅ እንዳለ ሁሉ መዝሙር ጥናት ላይም ሊያቅተው ሁሉ የሚችል ነበረ። ነገር ግን የእመቤቴን ትልቅ እገዛን አይተናል። በመንፈስ ቅዱስ እየተመራን ግጥሙን ሁሉ የማይያዛል በጥናት ሰዓት ላይ የማይያዝለት ሁሉ ነበር። ነገር ግን ለአባ ሕርያቆስ ጥበብን እመቤታችን ቅዳሴውን አፉ እንደፈታችለት ሁላ እኛንም እንደዛ አድርጋ እውቀት ጥበብን ሰጥታን ቆመን ለመዘመር በቅተናል። በጣም የገረመኝ እዚህ ጥምቀት ላይ በዓሉ ላይ ማለት ነው። ይህ ጥምቀት ከተጠና በኋላ እኔ የማውቀው ጥምቀትን በእርግጥ ታቦት ሲኬድ ሲሸኝ አይበላም። ነገር ግን በየመንገዱ ምግብ አለ። ያን ሁሉ ግን እዚህ ማህበር ላይ የተማርኩት ነገር ምንድነው? ታቦት ወጥቶ እስከሚገባ ድረስ መብላት እንደሌለብንና ታቦታቱ ከደብራቸው ተነስተው እንደገና ወደ ደብራቸው ከጥምቀትን አክብረው ሲመለሱ እንደሆነ እህል የሚቀመሰውና በጣም ትልቅ በቃ መንፈስ ቅዱስ እገዛ እንደነበረ ነው እና ያየሁት። ይህ ትልቅ በህይወት ያስተምሮኝ አልፏል ማለት ነው።
ለክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሰን። እኔ ከዚህ ከጥምቀት የተማርኩበት ትልቅ ትምህርት ነው የተማርኩት። እስከ ዛሬ የጥምቀትን በዓል ሳከብር እኔ በልቼ ጠጥቼ ጠግቤ ነው የማከብረው። የአሁኑ ግን በጾም በቃ ታቦትን ከመንበረ ክብር ወጥቶ እስከሚመለስ ድረስ በጾም እንደሆነ በዝማሬ በቃ ኦርቶዶክስ ሃይማኖት ቤተክርስቲያናችን እንደዚህ አይነት በቃ ስርዓት አለባበስ ለብሰን ሴት ልጅ ጸጉር መታየት እንደሌለባት እንደዚህ ተሸፋፍና እንደዚህ መሆን እንዳለበት ተምሬያለሁኝና የመድኃኔዓለምና የእመቤታችን ማህበር ይባላል ማህበራችን። ከዚህ ማህበር ትልቅ ነገር ተምሬያለሁኝ። እግዚአብሔር ያክብርልኝ።
በእግዚአብሔር ፍቃድ ነው የሁሉ ስብስብ የሆነው። እመቤታችን በፈቀደችው መጠን ነው ሁሉ ተሰባስበን ደስ በሚል መንፈስ እያከበርን ያለ ነው። በዚህ ሁሉ ሳይገባ ነው እዚህ ቦታ ላይ እሷ እንድናመሰግን የተመረጥ ነው። እግዚአብሔር ይመስገን። እኔ በሕይወቴ ብዙ ጥምቀቶችን ከሕፃንነቴ ጀምሬ አክብሬዋለሁ። ከሕፃንነት እስከዚህኛው እድሜ ድረስ ማለት ነው። ግን የአሁኑ ጥምቀትና የካቻምናው ጥምቀት የአምናው ጥምቀትና የአሁኑ ጥምቀት ለየት ያለ ነው። በተለይ ደግሞ የዘንድሮ ጥምቀት ማለት ነው። እኔ ድሮ በእንደዚህ አይነት ሁኔታ አላከበርኩትም። ታቦት ወጥቶ ታቦት ከማደሪያው ወጥቶ እስከሚገባበት ድረስ በጾም ነበረ ያሳለፍነው። ያን እንደዛ እንደሚሆን ራሱ አላውቅም ነበረ። እህታችን እንደተናገረችው ነበረ በዛ ስናከብር የነበረው ማለት ነው። እግዚአብሔር ይመስገን ያሁኑ ድንቅ ነው። ልዩ ነገር ያየንበት ነው። በመሀል እየዘመረን ራሱ የሆነ የድካም ስሜት በሚሰማን ጊዜ እመቤታችን መታ ትሞላን ነበረ። በእውነት የሆነ ሰዓት ላይ እኔ ራሴ በራሴ ያየሁት የሆነ ሰዓት ላይ ድክም ስል የሆነ ሰዓት ደግሞ ሳላስበው የሆነ የሚሞላኝ መንፈስ ነበረ እና እግዚአብሔር ይመስገን ድካማችንን እያበረታን ለዚህ ያደረሰን። የትናንትናውንም አቡነ ተክለ ሃይማኖት ነው ያከበርነው። ዛሬም ደግሞ እንደዚሁ ከቅዱስ ሚካኤል ነው የተመለስነው። አሁን እግዚአብሔር ይመስገን። ለዓመቱ ደግሞ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች ለዓመቱ በሰላም ያደርሰን። እግዚአብሔር ይመስገን። ሁላችንም ታቦት ወጥቶ እስኪገባ ድረስ ምግብ ባንቀምስ፣ የቻልን ደግሞ ያው እህታችን እንደተናገረችው የቻልን ቤተክርስቲያን ከታቦቱ ጋር ብናድር፣ ያልቻልን ደግሞ ቤታችን የምናድር ሰዎች ደግሞ መሬት ላይ እንድናድር ነው። በቃ እግዚአብሔር ይመስገን ደስ ብሎ ነው የተመለስነው። እግዚአብሔር ይመስገን። ቃላት የለኝም ለዘንድሮ ጥምቀት አከባበር። እግዚአብሔር ይመስገን።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እኔ እስከ ዛሬ ድረስ ጥምቀት ሳከብር በልቼ ጠጥቼ ነው። አሁን ግን በፊት ከማሳልፈው አሁን ለየት የሚያደርገው ብዙ ነገር አለ። አሁን ዘንድሮ ግን ሳከብር በታቦቱ ከመንበረ እንትኑ ተነስቶ እስኪመለስ ድረስ መብላት እንደማይቻል፣ ሲቀጥል ደግሞ ይሄ ማህበር ለየት የሚያደርገው በእመቤታችን እንደሚመራና ነገሮቻችን ሁሉ ቢሰነካከልብን ቢበላሽብን እመቤቴ ታሟላልናለች። ለሚቀጥለው እመቤቴ በሰላም ታድርሰን።
በዘንድሮ በዓል እጅግ በጣም ደስ የሚል ነገር ነበረው። ብዙ ደስ የሚል ነገር ነበረው። ያው በጸሎት እንደመመራታችን ብዙ ነገር እንደመጠየቃችንም ወንጌልንም ይሰብክ ነበር። እያንዳንዱ ሰልፋችን፣ አረማመዳችን፣ ልጆቻችን የቆሙበት አቋቋም ሁሉ በመንፈስ ቅዱስ እየተመራ እንጂ ዝም ብሎ በእኛ ግፊትም በእኛ አቅምም በእኛም እውቀት አልነበረም። እውቀት የለንም፣ ባዶዎች ነን። ግን መንፈስ ቅዱስ ይመራን ስለነበር በእንደዛ ሁኔታ ነው የተሄድነው። የልጆቹም አወጣጣቸው ልጆቻችንን እንደዛ አድርገን ወጥተን ነበረ። ያንንም ያደረግንበት በእመቤታችን በቅድስት ድንግል ማርያም ጸሎት ተጠይቆ የወጣ ነገር ነው። እመቤታችን እንዴት እንደወለደች፣ ከአብረሃት ማን እንደነበሩ፣ ሰብአ ሰገል መጥተው እንዴት እንደሰገዱ፣ ንጉሥ ሄሮድስ ሊያጠፋው የነበረውን አምላካችን ጌታችንን እንዴት በበረት እንደወለደችው በድራማ መልክ አቅርበናል። ያም በጸሎት ተጠይቆ የሆነ ነገር ነው። ያው ቪዲዮውን ታዩታላችሁ። ነፍስ ያላት ግልገል በግም አግኝተን ነበረ። ያንን ነገር ሁሉ የተደረገው በጸሎት ተጠይቆ የተደረገ ነገር ነውና እጅግ በጣም ደስ ይል ነበር። አስተማሪ ነበረ። እንኳን የውጭው ሰው እኛ ማህበርተኞቹ እንኳን ተምረንበታል። የጌታችንን ክብር እንዴት እንደተወለደም እንዴት እንደተጠመቀም አንድ ላይ ነው ያከበርነውና በጣም እጅግ በጣም ደስ ይል ነበር። ወንጌል ነበር ይሰበክ የነበረው። መዝሙሮቻችንም እጅግ በጣም ሆይ ሆይ የሆነ ሳይሆን ቸብቸቦ የበዛበት ሳይሆን አስተማሪ ግጥሞቻቸው በጣም የተመረጡ ነበረ። መዝሙር ለማጥናት 2 ወር ምና ከዛ በላይም ፈጅቶብናል። በሰዓት እሁድ እሁድ ሁልጊዜም ከዛ በሳምንት ሁለቴ እየተገናኘን እናጠና ነበር። ያጠናነው እንትኖች እጅግ በጣም ደስ የሚሉ መዝሙሮች፣ ረጋ ያሉ ብዙ ወጣቶች ላይ ያልተለመዱ የእመቤታችንን ቅድስት ድንግል ማርያምን አማላጅነቷን የሚገልጽ የአምላካችን ገናና አምላክ እንዳለን በማመስገን ሁኔታ ግጥሞቻችንና መዝሙሮቻችን እጅግ የተመረጡ ነበሩ። የመረጠችልንም እኛም በራሳችን እናቀርባለን። በጸሎት ጠይቀን ተመርጦልን ነው። እጅግ በጣም ደስ ይል ነበረ። የዚህ ማህበር አባል በመሆኔ እጅግ በጣም ደስ ነኝ አሁንም ድረስ እና ዛሬ ቀን ደርሶ አይታወቅም። መንፈስ ቅዱስ የቆመበት ማህበር ስለሆነ እርኩስ መንፈስም የዛን ያህል ስለሚቆም እውነት ይደርስ ሲሆን እውነት ይሆን እል ነበርና ደርሶ ይሄንን ቀን በማክበራችን ሁላችንም ደስተኞች ነን። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እግዚአብሔር ይስጥልኝ።
እኔ የሆነ እንደ አዲስ እንደተወለድኩ ነው የምቆጥረው። ለመጀመሪያ ጊዜ 2 ዓመቴ ነው በስነ ስርዓት ጥምቀትን ሳከብር። ከዚህ በፊት ሳከብር በሱሪ ነው፣ ጸጉሬን ፈትቼ ነው እና ለእኔ መጀመሪያ እንደተወለድኩት ነው የምቆጥረው። እዚህ ማህበር ላይ በመግባቴ እድለኛ ነኝ ብዬ ነው የምቆጥረው። ምክንያቱም ይሄን እድሜ ስኖር ይህን እንደዚህ አይነትን ታሪክ አይቼም አላቅም፣ ሰምቼም አላቅም። በጣም ደስ ብሎኛል። ሐሙስ ዕለት ነው እህል የቀመስነው። አርብ እስከ ቅዳሜ ድረስ አክፋይ ነበርን። የሆነ ሰዓት ላይ በጣም ደክሞን በጸሎት ተጠይቆ ያው እመቤታችን ፈቅዳልን ውሃ ጠጥተናል። ምናልባት ቪዲዮ ላይም ታያላችሁ፣ ውሃ ቀምሰናል። ከዛ በኋላ ማታ 12 ሰዓት ታቦት ከገባ በኋላ ነው እህል የቀመስነው እና እኔ በጣም እድለኛ ነኝ። ማለት ከቆሻሻ ቦታ ነው እመቤታችን አምጥታ እዚህ ያቆመችኝ። አይገባኝም እና እግዚአብሔር ይስጥልን።
ጥምቀት ሳከብር ከዚህ በፊት ጥምቀት ተጠምቄ መጥቼ እቤት በልተን ከባለቤቴም ጋራ እንወጣለን። ግን ከባለቤቴ ጋራ ሁሌ እንጨቃጨቃለን። ታቦት ተሸክሞ ሲሄዱ እናንተ ሌላ ቦታ መጠጥ ቤት ምናምን ለምንድን ነው የምንገባ? አንግባ፣ ታቦት አስገብተን ከተመለስን በኋላ እንገባለን ብዬ እጨቃጨቃለሁ። ስልክ ሲደውልልኝ እጠፋበታለሁ። እኔ ታቦት አቁሜ ሌላ ቦታ ለመግባት ድሮም አልፈልግም። የምፈልገው አሁን አግኝቻለሁ። እመቤቴ ምስጋና ይድረሳት። የበለጠ ታብዛን፣ የበለጠ ትሰብስበን፣ ብዙ ታርገን ከዚህም በላይ። እኔ በጣም ደስተኛ ነኝ በእመቤቴ። በቀሚሷ ሸፍና ታብዛን፣ ከቅፏ አታውጣን፣ መድኃኔዓለም ከስሩ አያውጣን። እኔ በጣም ደስ ብሎኛል። የዓመት ዓመት ሳይለየን በሰላም ሰብስቦ እህተ ማርያምም እድሜዋን አርዝሞ ከልጆቿ እድሜዋን አርዝሞ በዚህ ቦታ መስቀለ ክርስቶስ ቆሞ እነሱ ናቸው ወይ ብሎ ታሪካችን ተለውጦ ለማየት እፈልጋለሁ። በወሬ ብቻ እንዳይቀር የእሷ ስሟ ጠፍቶ መሆንም የለበትም። እኔ እዚህ ጋር መስቀለ ክርስቶስ ቆሞ እሷን ሀቋን ወጥቶ እውነተኛ ናት ወይ ተብሎ ልትቆም ነው እኔ የምፈልገው። እኛም ብዙ ሆነን ከዚህ በላይ አብዝታን እመቤታችን በቀሚሷ ሸፍና ከልጆቻችንም የቀሩ ያልመጡ አምጥታ ሰብስባን ከዚህ በላይ ልታበዛን እፈልጋለሁ። እኔ የምፈልገው አግኝቻለሁ። ክብር ምስጋና ይግባት። የልጇ ከወዳጇ ታስታርቀን፣ አሁንም ከፊቷን አትለየን።
ጠቅላይ ሚኒስትሩ ጥምቀት በዓል ለኦርቶዶክስ ብቻ ያለው ማን ነው ብሏል። እውነት አንድ ልንሆን እንችላለን ወይ? ይሄን በተመለከተ አንድ ልንሆን እንችላለን ወይ? ጠቅላይ ሚኒስትሩ ያለው ነገር ለማን ነው ለኦርቶዶክስ የሰጠው ጥምቀትን በዓል ያለው ነገር እኔ በበኩሌ በትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ስርዓት ነው። ያመነ የተጠመቀ ይድናል የሚለው ነገር ያንን አስመርኩዤ ማለት ነው። እስቲ እናንተ ደግሞ ማህበሩ ማለት ነው፣ እኔ ያንን ወክዬ የተነገረኝን ያመነ የተጠመቀ ይድናል የተባለውን ቃል ያንን ታስቦ ማለት ነው። እና እስቲ ማህበሩ ደግሞ ምን ይሰማዋል በዚህ አመለካከት? ይሄ እኔ ትክክል ነኝ ወይ ወይስ እሱ ትክክል ነው ወይ? ይሄን በተመለከተ ማለት ነው። ከአንተ ልጀምርና።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አሁን ለተጠየቀው ጥያቄ በመጽሐፍ ቅዱስ እንኳን ሲነገር የሚያምን ከማያምን ጋር ምን ኅብረት አለው? ጨለማስ ከብርሃን ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? እያለ ነበረ የሚያስቀምጥልን። ጥምቀት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ መገለጫችን ናት። በዚህ ደግሞ ማንም እንዲነካብን አንፈልግም። ሰውን የምንጋብዘው ግብዣ ነው እንጂ እንደኛ ሆኖ ነገሩ ስር ገብቶ ማክበር አለበት ብለን አናምንም እና ጠቅላይ ሚኒስትሩ የተናገረው ንግግር ለእኔ ትክክል አይደለም፣ ትክክል አይደለም፣ ትክክልም አይሆንምም ማለት ነው። ስለዚህ ሁላችንም መመልከት ወይንም ደግሞ ልናሰምርበት የሚገባው ጉዳይ ይሄ የአንድ ፌስቲቫል ጉዳይ አይደለም። ይሄ የሃይማኖት ጉዳይ ነው። ሃይማኖታችንን አክብረን ማስከበር መቻል አለብን። በተለይ ደግሞ ትልልቅ ቦታ ያላችሁ ሰዎች ይህንን ልታስቡበት ይገባል። ምዕመን እየተበተነ ነው። ምዕመን ያልሆነ ቦታ ላይ እየዋለ ነው። ምዕመንን ስለመሰብሰብ አጥብቃችሁ ልታስቡበት ይገባል። ምንም መስማማት የለንም፣ አንድነትም የለንም። ቤተ ክርስቲያንን ብሎ ለሚመጣ ግን ተጠምቆ በስርዓቱ አባቶች አስተምረውት በስርዓቱ ከሆነ እንቀበላለን፣ እጃችንን ዘርግተን ማለት ነው። ካልሆነ ግን የሌላ እምነት ተከታይ ሆኖ እንዴት አናከብርም ጥምቀት የኛም ነው ብሎ ሊናገር አይችልም። ምክንያቱም ጥምቀት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ስለሆነ ማለት ነው። ስለዚህ ይህንን እናሰምርበታለን ማለት ነው። በስተመጨረሻ ደግሞ የምገልጸው ምንድን ነው፣ እስከ ዛሬ ጥምቀትን አክብሬያለሁ። እኔም እንደ ሌሎች ወንድሞች አክብሬያለሁ በጾም። በዚህ አይነት ሁኔታ ግን ለመጀመሪያ ጊዜ ነው ያከበርኩት። እግዚአብሔር የተመሰገነ ይሁን ለዚህ ክብር ስላበቃኝ ብዬ እናገራለሁ። ለብርሃነ ጥምቀቱ በሰላም እንኳን አደረሳችሁ።
እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ጥምቀት በዓል በሰላም አደረሳችሁ። የተከበራችሁ ወንድሞቼ፣ ምን አለ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ የተናገረችው ንግግር በትክክል ነው። ምክንያቱም ይህ ጥያቄ ጠቅላይ ሚኒስትሩ ጥምቀት ለማን ነው የተባለው? ጥምቀት ለተዋህዶ ልጆች ብቻ ነው፣ አንድና አንድ። ምክንያቱም ጥምቀት ማለት ምን ማለት ነው? ሁላ ድርሻችን ብናውቅ አይሻለንም? አባቶች ምን እየሰራችሁ ነው በዚህ ጉዳይ ላይ? ድርሻችን እንወቅ። ክርስቶስ አስተምሮናል። ድርሻችን እንወቅ። ምዕመን ተነስቶ የካህን ቦታ ላይ መቀመጥም መስራትም ማገልገልም አይችልም። ካህን እንደ ካህንነቱ፣ ፓትርያርክ እንደ ፓትርያርክነቱ፣ ዘማሪ እንደ ዘማሪነቱ ስርዓት ያላት ቤተክርስቲያን ነች። ዘሎ አንድ ምዕመን ልቀድስ አይልም፣ ልስበክ አይልም። እንዴት በአብ በወልድ በመንፈስ ቅዱስ ያልተጠመቀ ሰው እንዴት ስለ ክርስትና ጥምቀት ሊያወራ ይችላል? ስለዚህ ይህ ጥያቄ ለአባቶች ነው። አብራችሁ ለነበራችሁ አብራችሁ ላወራችሁ አባቶች ነው እንጂ ሊሆንም አይችልም፣ ለምንም ሊሆን አይችልም። ምክንያቱም ጥምቀት ለማን ነው ከተባለ ይቅርታ፣ ሙስሊም ወንድሞቻችንም ጥምቀት ከኛ ጋር ናቸው ማለት ነው። ይከብዳል። ለማንም ከተባለ እኮ በቃ ኦርቶዶክስ የለችም ማለት ነው። በእርግጥ ጥሩ ንግግር ተናግረሃል። ኢትዮጵያ ያለ ኦርቶዶክስ አትቆምም። ይህችን አሰምርልሃለሁ። ትክክል ተናግረሃል። ኢትዮጵያ ያለ ኦርቶዶክስ አትቆምም። አሁንም እስከ መጨረሻ። ግን ጥምቀት ለሁሉም ነች ማለት X ስህተት ነው። ይህ እስኪ ከጎንህ የምታገኛቸው አባቶች አሉ፣ እነሱን ጠይቅ። ስርዓት አላት። ያኮ መጥቶ ጌታውን ሲጠይቀው በየማታ እየተማረ ሲማ ድጋሚ በውሃና በመንፈስ ካልተጠመቅ የእግዚአብሔር ልጅ ልትሆን አትችልም ብሎ በዮሐንስ ወንጌል ምዕራፍ 3 ላይ ቁጭ አድርጎለታል። ያ ያስፈልጋል። የአብ የወልድ የመንፈስ ቅዱስ ልጅ ለመሆን ይህቺ ጥምቀታችን ደግሞ ምሳሌያችን ነች። በአብ በወልድ በመንፈስ ቅዱስ ተጠምቀናል። ግን ትውልዱ እንዳይጠፋ፣ ትውልዱ እንዳይበላሽ በዘመን ያለው ትውልድ ሁሉ ጥምቀትን በዓል እያከበረ ከኋላ ለሚመጡት ልጆቻችን ጥምቀትን እያሳየ እምብሄር ነው። ሁሉም በ40ና በ80 ጠምቀዋል። ግን ምሳሌያዊ ነች፣ አማናዊ ስለሆነች ይህች ቤተክርስቲያን ማለት ነው። ከዚህ በመቀጠል ደግሞ ምንድነው እግዚአብሔር የተመሰገነ ይሁን። አለማወቄን እርዳው ነው ያለው እግዚአብሔር። አለማወቃችንን በንግሥተ ነገሥት በእህተ ማርያም አማካኝነት ተነግሮናል። አለማወቃችን ምንድን ነው? የእግዚአብሔር የክብሩ ታቦት ከቦታው በተነሳ ጊዜ ይላል ኢሳይያስ 3 ላይ፣ ትንቢተ ኢሳይያስ ምዕራፍ 3 ላይ ሁሉም ይከተለው ይላል። እኛ ግን በልተን ጠጥተን ጠግበን የስካር መንፈስ እላያችን ላይ ቁጭ ብሎ ነው ታቦት እያከበርን ያለ ነው። ግን እግዚአብሔር ይመስገን አለማወቃችን ረድቶ በንግሥተ ነገሥት አማካኝነት ይህን የክብሩ ታቦት በጾም በጸሎት በእግዚአብሔር አጋዥነት ታቦቱ ገብቶ ወጥቶ እስኪገባ ድረስ በጸሎትና በጾም ነው የሸኘ ነው። እግዚአብሔር ይስጥልን። ቀጣይም ትውልድ ሁሉ ይህን እንዲያከታትልልን በእግዚአብሔር ስም እጠይቃለሁ። ይህ የተለመደውን ታቦታት ከውጭ ከቤት በወጡ ጊዜ ማለት ነው፣ ከእግዚአብሔር ከክቡር ቦታ በተነሱ ጊዜ አገር እንዲባረክ፣ አገር እንዲቀደስ፣ ሕዝብ የተራበ ካለ በአልጋ ላይ የተኛ በየሆስፒታሉ የወደቀ እንዲድን ነውና ታቦታት የሚወጡት። እኛ ግን ዛሬ ታቦቱን መደነሻ፣ መጫወቻ፣ መቀለጃ፣ መብያ መጠጥ አድርገነዋልና ስርዓት አውቀን እንድንጓዝ እግዚአብሔር ይርዳን። ይህን ላደረገ ይህን ላዘጋጀ እግዚአብሔር ስሙ ይክበር ይመስገን። ንግሥተ ነገሥት እህተ ማርያም ዘኢትዮጵያ መብርሃን በጸጋዋን ሰጥታሻለች። አሁንም አብዝታ ትስጥልኝ። አመሰግናለሁ።
መላው የክርስቲያን የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለብርሃነ ጥምቀቱ አደረሳችሁ እላለሁ። አሁን ለተጠየቁት ጥያቄ መልስ የሚሆነኝ መጀመሪያ ነው ህዝቡን ሁሉ አንተ የጣልከው ማለት ነው አብይ ማለት ከምን ጋር እንደምትደምረን በጸሎት ላልጠየቀ ሰው በጣም የሚከብድ ነው እና ከምን ጋር ልትደምረን እንዳሰብክ በጣም ፈተና ሆኖብናል እና ይህንን አበክረን ህዝበ ክርስቲያን በጸሎት ልንጠይቅ ይገባል። ድምራችንን ከወላዲተ አምላክ ከመድኃኔዓለም ጋር ነው መሆን ያለበት። አሁን ለተጠየቁት ጥያቄ ኢትዮጵያዊነት ሲነሳ ኦርቶዶክስ ተዋሕዶ፣ ኦርቶዶክስ ተዋሕዶ ሲነሳ ኢትዮጵያዊነት ነው።
ይህንን ካልኩኝ የጥምቀት አከባበር ስናከብር ከዚህ በፊት ወይም እኔ ሳከብር ዩኒፎርም ለብሼ አክብሬ አላቅም። እንደ ማንኛውም በመዝሙር ሄድና ስመለስ ግን እየጨፈርኩ ነው የምመለሰው። በስሜት ነበር የማከብረው ከዚህ በፊት። የሚጠጣውንም እንደ ማንኛውም እየጠጣን መጀመሪያ ላይ በስሜት እያመሰገንን እንሄዳለን። ስንመለስ እንደሌላው ደግሞ እየጨፈርን ዱላ ይዘን ያልተገባ ነገር በስሜት እያደረግን ነው የምንሄደውና ይህንን ነገር ነበረ ከዚህ በፊት የማደርገው። አሁን እዚህ ማህበር ውስጥ ወላዲተ አምላክ መድኃኔዓለም ፈቅዶ እዚህ ከተቀላቀልኩ በኋላ ግን ብዙ ስርዓቶችን ብዙ ህጎችን እንዳቅ መድኃኔዓለም ረድቶኛል። በጾም መሆኑን ራሱ በጣም የሚገርም ነው፣ የሚደንቅ ነው። የወላዲተ አምላክ እርዳታ ድጋፍ ሆኖን ነው እንጂ በጣም ከባድ ነው። የእሷ እርዳታ ለሁላችንም ለመላ ሕዝበ ክርስቲያን ለኢትዮጵያ ይሁን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። አመሰግናለሁ።
እንኳን ለክርስትና እምነት ተከታዮች ለጥምቀተ ባህሩ አደረሳችሁ። ከተፈጠርኩ አንስቶ ጥምቀት አከብራለሁ፣ እሄዳለሁ። ግን የምሄደው ጸጉሬ ተሰርቼ ሱሪ አድርጌ ፊታፊት ከመዘመራኖቹ ጋር ነው የምሄደው። ዘንድሮ ግን አምና ጀምሬ አሁን ሁለተኛ ዓመቴ ነው። የዘንድሮ ለየት ያለ ነው። ጸጉራችን ተሸፍነን ነጭ ሻሽ አስረን ረጅም ቀሚስ አድርገን ነው የምንሄደው። እመብርሃን እዚህ ላደረሰችን ክብር ምስጋና ይድረሰን። እኛን ያያችሁ ሁሉ የቅድስት ድንግል ማርያምና የእመቤታችንና የመድኃኔዓለምን ማህበርተኞች ያያችሁ ሁሉ እንድትማሩ እህቶቼ ጸጉራችሁን ሸፍናችሁ ረጅም ቀሚስ አድርጋችሁ እንድትሄዱ ነው። እንኳን ለብርሃነ ጥምቀቱ አደረሳችሁ።
ጠቅላይ ሚኒስትሩ ይህንን ሲናገሩ እውነት እንደው ውሃ ዋናንና በዓለ ጥምቀትን መለየት አቅቷቸዋል ማለት ነው። ጥምቀት እኮ ምሳሌ ተመስሎለት ትንቢት ተነግሮለት ጌታችን መድኃኒታችን ኢየሱስ ክርስቶስ የኛን የክርስቲያኖችን ጥምቀት ሊቀድስ ነው እንጂ እንዲሁ ዝም ብሎ ተነስቶ ፊት እንደመታጠብ ሰውነትን እንደመታጠብ አይነት የበዓለ ጥምቀትን አስቦ እንዲህ አይነት ነገር መናገር እውነት እንደው ሀገር እመራለሁ ከሚል ሰው አይደለም፣ ከአንድ ምዕመንም እንደ ከአንድ ሰውም እንዲህ አይነት ነገር አይጠበቅምና ጠቅላይ ሚኒስትሩ ምናልባት ይሄንን ቃላቸውን ይቅርታ ሊጠይቁበት በስህተትም እንደው ወይ በስሜትም ጭምር ሊሆን ይችላል የተናገሩት እንደሆነ አምነው ለሕዝቡ በይፋ ይቅርታ ይጠይቃሉ ብዬ ተስፋ አደርጋለሁ።
ለመላው የተዋሕዶ እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የኛ ጥምቀት ይሄ ሁለተኛ ዓመታችን በጣም ግሩም ነበረ። አዘማመራችንም፣ የመዝሙር ምርጫችን፣ አለባበሳችንም ሁሉም ነገር የተዋሕዶን ሃይማኖትን ሕግና ስርዓት ያከበረ ስለነበር አሁን ነው ይሄን 2 ዓመት ነው ጥምቀትን ማክበር የጀመርኩት ማለት እችላለሁ። ምንም ዘርዝረውታል እነሱ፣ ግን ሁሉም ነገር መሆን እንደነበረበት ድሮ አባቶቻችን እንደሚያደርጉት ለማክበር ሞክረናል። ሌላ ጠቅላይ ሚኒስትራችን ይሄንን ሲል ባህላችንን ሃይማኖታዊነቱ እንዲጠፋና ልክ እንደ ሌሎች ነጮች እንደሚያከብሩት እንደ ፌስቲቫል እንዲሆን ነው። እኛ እሱን አንፈልግም፣ ደግሞም አይሆንም። ይሄ ሃይማኖታዊ ነው። የተጠመቀ ያመነና የተጠመቀ ይድናል። በቃ የኛና የኛ የተዋሕዶ እምነት ተከታዮች ነው። በጣም አዝኛለሁ። ሌላ ደግሞ ያሳዘነኝ ነገር እያየው ነበር፣ አሁን social media ዎች ፌስቡክ እያየው ነበርና ታቦት በወታደር ታጅቦ ሰይፋቸው እንደዚህ ቀጥ አድርገው ይዘው ከታቦቱ ፊት ሲሄዱ ማየት እኔ በጣም አሳዝኖኛል። እኔ ታቦት የሚገባው ብዬ ማምነው በእግዚአብሔር ጥበቃ ነው ገብቶ የሚወጣው እንጂ አንድ ወታደር ቆሞ ስለጠበቀው አይደለም። እና በዚህ በጣም አዝኛለሁ። ሰው ግን እንደ መልካም ነገር ነው አሁን እያየው ያለውና ግን የኛ ሃይማኖት የኛ ታቦት ታጅቦ የሚገባው በመላእክት ነው፣ በእግዚአብሔር ቸርነት ነው የሚገባው። ይህንን ለማለት ነው።
እውነቱ ከሆነ ጥምቀቱ እስከሚደርስ ድረስ ዝግጅት ሲደረግ የመዝሙርም የምንም እንትን ማህበሩን ከተቀላቀሉን ቅርብ ጊዜ ስለነበረ እንዴት እንደማከብር በጣም ነበር እንትን የነበረው ማለት ነው። አሁን ግን ቀኑ እስኪደርስ ድረስ እየጨነቀኝ ነበር። ዝግጅቱ እንዴት እንደሚጠናቀቅ በአጭር ጊዜ ውስጥ እንዴት ይጠናቀቃል የሚል ነገር ስለነበረ ማለት ነው። ቀኑ ደርሶ ግን ሁኔታው ሳየው ግን በእመብርሃን እርዳታ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ እርዳታ እና በመላእክቶች እርዳታ ታጅበን ከመጀመሪያ ከመነሻው እስከ መጨረሻው የጥምቀት ዕለት ድረስ ማለት ነው ያለው ሁኔታ የድካም ስሜት እንኳን ሳይኖር መላእክቶች አጀባና በእነሱ እርዳታ ያንን ሁሉ በሰላም ሊጠናቀቅ በመቻሉ ጌታችን መድኃኒታችን እግዚእነ ኢየሱስ ክርስቶስ እና እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳቸው። ማህበሩ ይህንን በዓል ደግሞ ማለት ነው እንደዚህ አይነት አከባበር ሳከብር መጀመሪያ ነው። ሳከብር ግን ሁሌ ከልጅነቴ እስከ እውቀት እስካሁን እስካለሁበት ድረስ ሳከብር በመጠጥ፣ በጭፈራ፣ በተለያዩ ነገር፣ በደስታ፣ በሆይ ሆይታ ነበረ ሳከብር የነበረው ማለት ነው። ይህንን አዲስ ስርዓት በአባቶቻችን በጥሩ ስርዓት የኦርቶዶክስ ተዋሕዶ ያላትን ስርዓት አይቼ ይህንን በአዲስ መልክ በማክበሬ ግን ጌታዬን በጣም አመሰግነዋለሁ። ይህንን ለእኔ ብቻ ሳይሆን ለመላው የኢትዮጵያ ምእመን ይህንን የመድኃኔ ዓለምና የእመቤታችን የቅድስት ድንግል ማርያም ማህበር ዘኢትዮጵያ ያደረገውን በአለባበስም፣ በአካሄድም፣ በስርዓቱም፣ በጾሙም ይህንን አይቶ ምእመኑን አዲስ እንደገና በአዲስ መልክ እንዲታደስ እፈልጋለሁ። የጌታችን የመድኃኒታችን ኢየሱስ ክርስቶስ እርዳታ የሆነና ማለት ነው። በእኛ ብቻ በማህበርተኛው ብቻ ሊቆም የሚችል የሚገባ ነገር አይደለም። መላው የኢትዮጵያ ምእመናን ሊከተለው የሚገባ ስለሆነ ማለት ነው። ይህንን እንዲህ መልኩ ካላከበር ነው በረከት ተዘጋጅቶ መላእክቶች ተነፍተው ይህ ሁሉ በረከት ሊሰጡን በተዘጋጀንበት ሰዓት ለመቅሰፍት እንደተዘጋጅተን እንትን ማለታችንን ነው የሚታየኝ። ምክንያቱም ይህንን ስርዓት ትክክለኛው ስርዓት እንደሆነ ማለት ነው የኢትዮጵያን ተዋሕዶ የኦርቶዶክስ ተዋሕዶ ቤተክርስቲያንን ሊያከብር ጥምቀትን ሊያከብር የሚገባው በጾም፣ በጸሎት፣ ባለባበሱ ስርዓት ይዞ ነው መሆን ያለበት። ይህንን ደግሞ የማህበሩን ፈለግ ተከትሎ ምእመኑን መላው የኢትዮጵያን ምእመናን የኦርቶዶክስ ተዋሕዶ ምእመናንን ሊከተለው እንደሚገባ እመኛለሁኝ፣ አስባለሁኝ። አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። እኔ ልናገር የምፈልገው ከዚህ በፊት ጥምቀት በጣም ብዙ ጊዜ አክብሬያለሁ። መዘምራንም ሆኜ አክብሬያለሁ። መዘምራን ሆኜ ራሱ ሳከብር በቃ ከሰንበት ትምህርት ቤት ጋር በመዝሙሩ እየዘለልን ጭፈራ እስከሚመስል ድረስ እንደ መናፍቃኖቹ እየዘለልን በስሜትም ቢሆን በጣም እንዘል ነበረ። በመዝለላችንም ያመጣነው የራሳችን እንወድቅም ነበረ። እኔም ብዙ ጊዜ ወድቄያለሁ። ግን በዚህ አሁን ባከበርኩት ጥምቀት አንድም ጊዜ ራሱ አልወደቅኩምም፣ በስሜትም አልዘለልኩም። በእርጋታ ነበር ስንዘምር የነበረው። በጣም በቃ ደስ በሚል ሁኔታ የክርስትና እምነት ተከታዮች የሆንን እንዴት ማክበር እንዳለብን ከዚህ ማህበር ተምሬያለሁ። እንዴት ክርስትና በስሜት ሲከበር መዝለል ሳይሆን በሕሊና ተመስጦ እንደሆነ ተምሬበታለሁ።
ምንድነው ብዙ እኔ በእርግጥ የመጽሐፍ ቅዱስ እውቀት ኖሮኝ አይደለም፣ ግን አብይ አህመድ ወዴት እየወሰደው ነው ኦርቶዶክስን የሚለው ጥያቄ ሁሉም ሰው ሊጠይቀው የሚገባው ነገር ማለት ነው። ወዴት ወዴት ፈቀቅ እያልን ነው? እመቤታችን ያለችኝ ነገር ነው ይሄ ነገር። ምን ሊያደርጓት ነው? ሃይማኖትን ሁሉ አንድ ነው ብለው ጨምቀው ሊያመጡ የሚያደርጉት ጥረት ነው ይሄ ነገር ማለት ነው። እና እንግዲህ አባቶች እውነት ለዚህ ተዋህዶ ሃይማኖት የሚቆረቆሩ እንግዲህ እስከ ዛሬ ድረስ እህተ ማርያም ስህተተኛ ነሽ፣ እህተ ማርያም ተዋህዶን አትወክልም፣ እስቲ ይሄን መልስ ይስጡበት ማለት ነው። እኛ ከሌላው አህዛብ ጋራ ይሄ ጥምቀት በዓል አንድ ነው ወይ ተብሎ ሊባለት ይችላል። እንዴት እሱስ ሙሉን ሆኖ እንደዚህ ሊናገር ቻለ? እንዴ ትናንትና ነው እኮ እሱ በስልጣን ላይ የመጣው። እንዴት ነው ነገሩ? እሱ ሳይፈጠር እኮ ነው፣ እሱ አያት ቅድመ አያቶቹ ሳይመጡ እኮ ነው ስለ ጥምቀት በዓል ኢትዮጵያ የምታውቀው። እና በዚህ ዙሪያ ያላችሁ በእውነት ልታስቡት ይገባል። ሌላው ደግሞ ምንድነው ያየሁት፣ ሰፈሩ ላይ ስዕሎች ይለጠፋሉ እና በጣም ያዘንኩት ነገር እና ስዕሉ ላይ እሱን ሁሉ ለጥፈውት ተቀምጧል። እና ወዴት ነው የምንሄደው? ይሄንንስ እየለጠፈ የሚያስቀምጠው ማን ነው? እውነት የተዋህዶ ልጆች ሊሆኑ አይችሉም ይሄን ነገር የሚያደርጉት። እና ወደፊት ለወደፊት የጥምቀት በዓል ስናከብር እያንዳንዱ የኢትዮጵያ ኦርቶዶክስ ተዋህዶ የእምነት ተከታይ ልንጠነቀቅ ይገባል። በየሰፈራችን መጥተው የሚለጥፉት እነማን ናቸው? እኛ እሱን ልናመልከው ነው ወይ ቀጥታ ወይስ ምንድን ነው መልእክቱ እዛ ጋራ?
እሱ እዛ ጋር የተቀመጠበት ምክንያት ምንድን ነው? እዚህ ጋር ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ጥምቀት በዓል ነው። እኛም ቪዲዮ ላይ እንደሚያሳየው በረቱን ጌታችን መድኃኒታችን ኢየሱስ ክርስቶስ እመብርሃን ከወለደችው ጀምሮ ያለውን ስርዓትን ነበረ ስናሳይ የነበረው። ትምህርተ መጽሐፍ ቅዱስ ትምህርትን ነበረ ስናሳይ የነበረው። ልጆቻችንን ምሳሌ አድርገን እዛ ውስጥ ያስቀመጥ ነው ማለት ነው። እና ከልደቱ እስከ ጥምቀቱ ያለውን ስርዓት ማለት ነው። እና ዛሬ አብይ አህመድ ይህ አይነት መልእክት ምን ለማድረግ ነው? እያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ይነቃል አይነቃም? ከተኛችሁበት ትነቃላችሁ አትነቁም? ምን አይነት መልእክት ነው እሱ ደረቱን ነፍቶ እዛ ሚዲያ ላይ ቆሞ ማን ነው የኦርቶዶክስ ብሎ ያለው ማለቱ ይሄ ንቀት ነው ለኛ። ስለዚህ እኔ ይቅርታ ይላል ብዬ አልጠብቅም። ምክንያቱም ማንነቱን ስለማቅ ማለት ነው። ማንነቱን ያውቃለሁኝ። አሁንም እግዚአብሔር አምላክ እውነት ለሱ ለሀገሪቷ ለሃይማኖቱ የሚበጀውን ያቆምልን እንጂ ወጣቱም ደንዝዟል። በእርግጥ አንድ ሰው ክብሩ ቢነካ ወጥቶ አንድ ነገር ይናገራል። ይሄ ግን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ሕግና ስርዓቷን አክብር እናስከብር ነው የምንለው። ስለዚህ የት ድረስ እንደምንሄድ ህዝብ እንዲያውቅልን ማለት ነው። እንደዚህ አይነት መልእክት ከኢትዮጵያ ጠቅላይ ሚኒስትር ከሚባል ሊተላለፍ አይችልም ማለት ነው። ዘዋልድባ ገዳም ማን ነው የኦርቶዶክስ ያደረጋት ብሎ ሁሉ ተናግሯል ከዚህ በፊት ማለት ነው። ይሄ ነገር ወዴት ወዴት እየሄድን ነው ማለት ነው። ኢትዮጵያን እኮ ኢትዮጵያ ያሰኛት ሃይማኖቷ ነው። ህዝብ ወደደም ጠላም ማለት ነው። የመብርሃን አስራት ሀገር ናት። ይህንንም መቼም አይሰርዟትም። አሁን ቀጥታ ምን ሊያመጡ ነው ማለት ነው? ቤተክርስቲያኗ በቁጥጥር ስር ሆና ቤተክርስቲያኗን እንግዲህ መንግስት ሊያዝ ነው ማለት ነው። ከዚህ በፊት ቤተ መንግስት ላይ እንትን ባታ ማርያም ቅዳሴ በመለስ ዜናዊ ጊዜ ማለት ነው። ቅዳሴ ሲቀደስ ድምፁ ጮኸ ብላ አዜብ መስፍን ድምፁን አስቀንሳለች። የቅዳሴ ቅዳሴ በጣም ይጮሃል ይቀነስ ብላ እና ምን አይነት ጉድ ውስጥ ነው ያለ ነው ማለት ነው። ወዴት እየሄድን ነው? የኢትዮጵያ ኦርቶዶክስ የእምነት ተከታዮች ማለት ነው። እና አባቶች የሉም ለሚለው ነገር እሱ ብቻ አይደለም፣ እኛ ምዕመኖችስ አለን ወይ? ይሄ ነገር ሲነገር ለምን ችላ ነው? እኔ በተለይ ስሰማው እውነት አንቀጥቅጦኛል፣ አንገብግቦኛል። በቃ እኔ ወዴት እያመራ እንደሆነ ህዝቡ ሊረዳው ስላልገባው ማለት ነው። በጭራሽ አልተረዳንም ሁላችንም ማለት ነው። ስለዚህ ይሄ ነገር መስተካከል አለባት። አሁንም በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ የእምነት ተከታይ ይሄን ነገር እስቲ ተወያዩበት። ይሄ ነገር እውነት እኛ የመድኃኔዓለምና የቅድስት ድንግል ማርያም ማህበርተኞች ዝም ብለን ነው የምንለፈልፈው? ይሄ ነገር እውነት ነው አይደለም? ጥምቀት በዓል የኢትዮጵያ ኦርቶዶክስ ተዋሕዶ አይደለችም? ሁሉም የሁሉም ናት ለማለት የፈለገው ነጥቡ ምንድን ነው? እዚህ ጋር አህዛቡም ጥምቀት የኔ በዓል ነው ሊለው ማለት ነው። እና በሚቀጥለው ዓመት እንዴት አይነት አከባበር ሊከበር ነው ማለት ነው? ምን አይነት መልእክት እየተላለፈ ነው ያለው በዚህ ሰዓት ማለት ነው። ስለዚህ የሰንበት ተማሪዎች አላችሁ፣ በተለያየ የተደራጃችሁ በማህበር አለ። ይሄ ነገር በእውነት ልንወያይበት ይገባል ማለት ነው። በዚህ ቀልድ እንደሌለ ማለት በሃይማኖት ቀልድ የለም። አብይ አህመድ አሁን መስመር እየሳትክ መጥተሃል ማለት ነው በአደባባይ። ይሄ በጣም መስመር የሳተ ነገር በጭራሽ አንዳንሆንም፣ መቼም አንሆንም፣ መቼም አይሆንም። ገና ሌላ በዓላቱ ኢትዮጵያ ላይ ይከበራሉ። እንግዲህ ወደዳችሁም ጠላችሁም ማለት ነው። ይሄ የማይስማማችሁ እንግዲህ ዋጥ አርጓት። እንግዲህ እስቲ ደግሞ አባቶች ደግሞ የሚሉትን ደግሞ ከነሱ እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሕዝበ ክርስቲያንን በኢትዮጵያም በውጭም ያላችሁ ወገኖቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። እዛ ቀጥሎ ያው ጥምቀቱ በጣም ነው ደስ የሚለኝ። እኔ ከእስካሁን ያው ተወልጄ እስከ ዛሬ ድረስ እንደ ዛሬ ቀን እንደ ትላንትና አይቼ አላውቅም። በቃ በዚህ በወላዲተ አምላክና በመድኃኔዓለም ክርስቶስ ማህበርተኛ በጣም በጣም ይለይብኛል። ያው 39 ዓመት ስኖር እንደዚህ አይነት የጥምቀት በዓል አይቼም አክብሬም አላውቅም። እና ይሄ እንዳለ ሆኖ ደግሞ ይሄ አሁን አውሬ መንግስት አውሬ ነው። በቃ በቤተ ክርስቲያናችን መጣ። አባቶች የላችሁም ወይ? በአባታችን በአቡነ ሰላማ ከሳቴ ብርሃን በቅዱሳን አባቶች ወንበር ላይ የተቀመጣችሁ ስራችሁ ምንድን ነው ወይ? ተበተኑ አደለ ወገኖች፣ አለቁ አደለ ህዝብ ለጥቆ ምንድን ነው ስራችሁ? እናንተ አይደላችሁም በቤተ ክርስቲያን የቤተ ክርስቲያን አባት እናንተ አይደላችሁ? እና እውነት ጴጥሮስ አባታችን ጴጥሮስ ስልጣን ይዛችኋል። ምንድን ነው ስራችሁ? አባቶች ካህናት፣ አባቶች ጳጳሳት ምንድን ነው ስራችሁ?
አታስቡም ወይ? በጎች እንደዚህ ሆነው ተበትነው ሲያልቁ ርኅራኄ የሌለው ጠላት ዲያብሎስ ፈጀን እኮ። ምንድን ነው ለአውሬው ደግሞ አሳልፋችሁ ሰጣችሁ። ትላንትናም ያው ታቦቱ በአውሬው ባንዲራ ነው ታጅቦ የሄደ እና ምንድን ነው ስራችሁ አባቶች? እኔ በዚህ ላይ በጣም የአባቶች ካህናት፣ ጳጳሳት እናንተ እውነተኞች አባቶች ላምረኞች ካላችሁ እውነት ምን ነው ወደ ፈጣሪ አታለቅሱም ወይ? ምንድን ነው አትሉም ወይ? ምንድን ነው ዝም ያላችሁ?
ያው እንግዲህ ያው ገብረ መስቀል ዳግማዊ ላሊበላ ዋሻ ያው የምንሰራው እንግዲህ ያው ለታሪክ ነው የተያዘ ስለሆነ በዓለም ውስጥ ያላችሁ የኦርቶዶክስ እምነት ተከታዮች እንግዲህ ያው ምንጊዜም በጥምቀት በዓል አባቶቻችን ሰለስቱ ምዕት ሐዋርያት እንደዚሁም ነቢያት የደነገጉት በ6 ሰዓት ላይ ከሌሊቱ ቅዳሴ እንዲወጣ፣ በ10 ሰዓት ባህረ ጥምቀት ካለቀ በኋላ ሁሉም እንዲያከፍል ነው። ምክንያቱም ታቦተ ሕግ የሚሸከሙት አባቶቻችን ጾማቸውን በባዶ እግራቸው ነው የሚጓዙት። ስለዚህ እኛ እየበላን ከፊታቸው ላይ መንገድ እንዳይሄዱ የምንዘጋው ይሄ ለበረከት ሳይሆን የሌላ የኛ ለስጋችን እንትን የምናዘጋጀውና የስጋ ጭፈራ ወይም እንደሌላ ነው እንጂ ምንም በረከት የለውም። ስለዚህ ሁላችንም አሁን ይሄ አዲስ ስራ ሳይሆን የኖረ ጥንት አባቶቻችን ሲሰሩት የቆዩ ነው። እኛ ስተን ወደ ሌላ መንገድ የገባ ነው። ይሄ አለባበሳችንና እንትን ያልነው ሁሉ የሰይጣን እንጂ የክርስቲያን አለባበስ አይደለም። ምክንያቱም ሐዋርያው ቅዱስ ጳውሎስ ሴት እንድትኮናነብ ወንድ ደግሞ ራሱን እንዲያሳጥር በመልእክቱ ላይ ቆሮንቶስ 11:14 ላይ አስቀምጧል። ስለዚህ ይህን እኛ አልፈን አሁን አለባበሳችን ሁሉ የሰይጣን እንጂ ልክ የሰው አይመስልም። ስለዚህ አንደኛ ጾመን ተቀድሰን እየሰገድን እየተንበረከክን ከፊት ላይ ሳይሆን ከኋላ እየተከተልን ቀስ ብለን በትህትና ይሄን ማክበር ይገባናል። ያለበለዚያ ግን ከመካከልም ሌሎች አጋንንትም አብሮ ይጨፍራል። ስለዚህ ስለሆነ ይሄ ለሁላችንም እስከሆነ ድረስ ይሄ ለምንም የሚታይ አይደለም። የኦርቶዶክስ እምነት ደግሞ አትጠፋም፣ ትመነምናለች እንጂ አትቆረጥም። ማንም አይቆርጣትም። እነ ዲዮቅልጥያኖስም አላጠፏትም። ስለዚህ ሕያው አምላክ ደሙን አፍስሶላታል። ሕያው እስከሆነ ድረስ እሷ አትጠፋም። እንደገና ደግሞ የቤተ ክርስቲያኗ ስርዓት እየተሸረሸረ ነው ያለው። እስከ አለባበስ ጀኔራል ከሆነ የሚሸለመው መሳሪያ ጋሻ እንጂ ካባ ሲሸለም አይተን አናውቅም። በየቦታውን የምታደርጉት ካባ እያለበሳችሁ ጳጳሶቹ እንትን ተክሊልም ሁሉ ቢያንስ የምትደፉት ነገር አለ አሁን አንዳንድ ቦታ የሚታየው። ምክንያቱ ያ ለነሱ የሚገባ አይደለም። ምክንያቱ በሰሩበት ነው። ይሄ ካባው የቤተ ክርስቲያን የአባቶች የሊቃውንት የካህናት ነው እንጂ የሌላ ወታደር አይደለም። ስለዚህ ካባ ማልበስ ውስጥ ከምን የመጣ ነው? እንደው ሁሉም ካባ ከለበሰ እኮ እኔ ነገ እኮ እንግዲህ ለጥቆ ካባ የሚለብሰው ድንጋዩ ሁሉ ህንጻው ሁሉ ካባ ሊለብስ ነው ማለት ነው። ስለዚህ እስከ ስሙ ትርጓሜ ያለው እና ይሄ ሁሉ ሊሆን ስለማይችል ይሄ ቢያንስ ለማቋሸሽና ቤተክርስቲያኗን ለመሸርሸር ይሄ እስከሆነ ድረስ ይሄ ሊቆም ይገባዋል። እንደ እንትን አሁን እንደምናየው አሁንም ብቻ አይደለም፣ በተደጋጋሚ ነው። ይሄ በአልባሳት በካባ ላይ አሁን በተደጋጋሚ ከብዙ ቦታ ላይ አሁን ቢያንስ በውትድርና የኖሩ በሌላ ነገር የኖሩ የቤተ ክርስቲያንን ካባ በየቦታው እየለበሱ ነው ያሉት። ስለዚህ ይሄ ለእነሱ የሚገባ አይደለም። የቤተ ክርስቲያን የራሷ ስርዓትና ሕግ ስላላት የራሷን የቻለ ያሬዳዊ ዜማ እስካላት ድረስ ይሄ ሊሆን ስለማይችል አሁን ይሄ አመሰግናለሁ። ለሁላችንም ሕዝበ ክርስቲያን ግን ማስተዋሉን ይስጠን። አዎ እኛ ደግሞ ለሰዓት ነው መስመሩን እንድንጠብቅ እግዚአብሔር ይፍቀድልን። እግዚአብሔር ኃጢአት እንደሰራን እንዳንሞት ያድርገን። አዎ እሱ ታግሶን እንጂ እሱ ጠፍቶት አይደለም። የልቦናችን ሁሉ ያውቃል። እሱም ማጥፋት በደቂቃ ማርቀቅ ይችላል። ስለዚህ እኛ ደግሞ ካልገደለን ካላጠፋን ብለን እንደሌለ መቁጠር የለብንም። ስለዚህ እኛ ልናስብበትና ከልቦናችን ልብ ልንለው ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ያው በትንሹ የማህበሩ እንደው ስሜቱን ያህል ለመግለጽ ያህል ነው። በትንሹ ነው ይሄ እንደው በዓሉን አስመልክቶ ከዛ በፊት የነበረው ቅድመ ዝግጅት እዚህ መዝሙር ሲካሄድ ነበረ። ብዙ ነገር ነው የምንታገለው እኛ እንደ አቅማችን ነው ማለት እኛ ብዙ እውቀት ኖሮን አይደለም፣ ግን እመብርሃን እየረዳችን ማለት ነው። እሷ የምታዝንበትን ነገር ነው ለሕዝብ ልንገልጽ የምንፈልገው እና ማን ነው እውነት ለተዋህዶ ተቆርቋሪ የሚለው ነገር ነው። ወዴት እያሄድን ነው? እና ሌላው ከዚህ በፊት የተናገርኩት ስለዚህ ስለ ኮከቡ ማለት ነው። በቀደመታ የሰማነው ነገር ነው። ኮከብ የሌለውን ባንዲራ መንግስት ይህንን በኢትዮጵያ ሰንደቅ ዓላማ ላይ ያለውን ኮከብ በፊት ሲያወያይበት ነበረ፣ ይነሳ ይነሳ የሚለው ነገር።
ካነሳው አውሬውን ከፍ አድርጎ ያወርደዋል፣ ያውቀዋል ማለት ነው። እነሱ የሚመኩት ወይም ኃይላቸው ኮከቡ ነው። ኮከቡን ከባንዲራው ላይ አነሱ ማለት ለነሱ አውሬ ይመታቸዋል። ለምን ይሄን አድርጉልኝ ይሄን አረግላችኋለሁ ብሎ የተስማሙበት ነገር ነው። ብዙ ህዝብ ሊግባባው በእርግጥ አልቻለም ማለት ነው። ወይም ከባንዲራው ላይ በእንትን ከሰንደቅ ዓላማው ላይ አንስቶ ወይ ብር ላይ ወይ የሆነ ነገር ላይ ካላደረገው ዝም ብሎ ከባንዲራ ላይ ያለው ማንሳት አይችልም። ለምን እንዳለን የሚጠራርጋቸው ይሄ ማመን ያቅታችኋል፣ ግን እንደዛ ነው ነገሩ። ምንድነው አሁን የሆነው? የጥምቀት በዓል ላይ ልጆች የታሰሩ ነበሩ። ለምን ባንዲራው ብቻውን ተውለበለበ፣ ለምን ኮከቡ አልገባለትም ተብሎ ማለት ነው። እና ያው ይሄ ድራማ እየተሰራብን እንደሆነ ማለት ነው ህዝቡ። እኔም አብይ የ666 አባል ነው ብዬ የምለው አስረግጬ ነው የምናገረው ይሄን ነገር ማለት ነው። በጣም ብዙ የዚህ አባል የሆኑ አሉ። ይቺ ኮከብ የነሱ ኃይላቸው ነች። የኢትዮጵያ ኃይል ደግሞ አብ ወልድ መንፈስ ቅዱስ ነው። እኔ በዚህ ነው ማምነው። አሁንም አስረግጬ ለህዝቡ እናገራለሁ ማለት ነው። ላመንክም ላላመንክም ምንም በእርግጥ የምታመጡት ነገር የለም። ሲጀመር ያው እንግዲህ ቻሉት፣ ተሰጥቶኛል ቦታው። እግዚአብሔር እስከፈቀደልኝ ድረስ አገለግላለሁ። እግዚአብሔር እስከፈቀደልኝ ድረስ ህዝቡን አነቃለሁ። የኔ ስራ ህዝቡን ማንቃት ነው። የተነገረኝን መልእክት ማስተላለፍ ነው። በቀጥታም ሆነ በተዘዋዋሪ ስራዬ ይሄ ነው። ግን ነቅቶ መቀመጥ አይደለም። አሁንም በያለንበት ኃላፊነታችንን እንወጣ እኛ የኢትዮጵያ ኦርቶዶክስ የእምነት ተከታይ ማለት ነው። እና ይሄ ኮከብ ለምን ውይይት አምጥቶ አሁን እንደገና መልሶ ለምን ይደረግ ተብሎ ለምን ወጣቶችን ማሰር አስፈለገ ማለት ነው። ይሄ እንደዚህ አይነት ድርጊት የተፈጸመው ለተወሰነ ሰዓት አስሯቸው ከዛ ፈቷቸው እና ለምን ባንዲራው ላይ ያለው ኮከብ መንግስት አንቀጥቅጦታል፣ ለምንድን ነው የማይነሳለት? እንዳይነሳ የፈለገው ለምንድን ነው ብላችሁ ራሳችሁን ይሄን ጥያቄ ጠይቁት። እኔ መልሳለኝ፣ እኔ መልሳለኝ። እነሱ የ666 አባሎች ናቸው። አገሪቷንም በዛ መጠቅለል ነው የሚፈልጉት። ግን ኃይሉ ተመቶባቸዋል። ኃይሉ ተመቷል። አመንክም አላመንክም ማለት ነው። ግን አሁን የእሱ ልጆች እየተሯሯጡ ነው። የትም አደርሽም እያንዳንድሽ ማለት ነው። የእሱ አጎብጓቢ በሙሉ ደግሞ አሁን በቅርብ ታያላችሁ። አንድ የምለቅላችሁ አስደሳች ቪዲዮ አለ። ለእኔ አስደሳች ማለት አንዳንዶቻችሁ የእሱ አገልጋይ ለሆናችሁ ያቃጥላችኋል። ክርስቶስ የፈጠረውና አውሬ እኩል እያደገ ነው፣ እኩል እየበላ እኩል እየተማረ ነው ያለው። ይሄ ሁሉ ጸሎት የሌለው ህዝብ ሆነናል ማለት ነው። እንዴት አንድ እንሆናለን? ይሄ ድምር ብላችሁ ያመጣችሁት ጉድ ይሄን ያመጥቶብናል። እግዚአብሔር አምላክ ይጠብቀን። ይህ ጥምቀት በዓል ይሄን መሰለ። የሚቀጥለው ዓመት ደግሞ ልዩ ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እኔም ከመጋቢት ጀምሮ መልእክቶቼ ትንሽ ረቀቅ ይላሉ። እግዚአብሔር ይርዳኝ። ሁላችሁም በእውነት እህተ ማርያም እውነት የእመቤታችንን አገልጋይ ነሽ ብላችሁ የምትሉ ጸሎት አድርጉልኝ። ህዝብ እንዳላሳስት፣ የተሳሳተ መልእክትም እንዳላስተላልፍ፣ የእግዚአብሔርን የአምላካችንና የእመቤታችንን ክብር ለራሴ እንዳልወስድ፣ ወደ ራሴ እንዳላመጣ፣ ለሱ የሚገባውን ክብር እንዳልወስድ ሁላችሁም ጸሎት ልትይዙ ይገባል ማለት ነው። መልእክቱ እየተራቀቀ እንደሚመጣ፣ መልእክቱ ትእዛዙም እጅግ እየሰፋ እንደሚመጣና እኔ ደስተኛ ነኝ። ዛሬ ከማህበሩ ጋር አብረን ሆነን ማህበሩም ደግሞ የሰማውን ስሜትና በዓሉ ላይ ሆነን ሁላችንም ያየነው ያስደሰተን አይተንም የከፋንን ነገር የውስጣችንን ለመነጋገርም ያበቃን እግዚአብሔር አምላካችን ፈቅዶልን ነው። ሳይፈቅድ ምንም ሊሆን አይችልም እና ሀሳብ ሆኖብኝ ነበረ። በሰላም ተጀምሮ በሰላም እንዲፈጸም ጸሎትም ነበረ። ያንን ፈጸመ አምላክ። ክብር ምስጋና ይግባው። ዲያብሎስ ድል ተመቷል። ክብር ለመድኃኔዓለም ይሁን። ወስብሐት ለእግዚአብሔር።
አሜን።